ሰላም ሰላም፣ ውድና የተከበራችሁ በመላው ዓለም የምትኖሩ ኢትዮጵያውያን፣ ኤርትራውያን ወዳጅ ወገኖቼ እንኳን ሰላም መጣችሁ ወደ እኔ ቤት። እግዚአብሔር ያክብርልኝ፣ ክፉ አይንካችሁ፣ በስራችሁ ስኬታማ ሁኑ። ያላገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይስጣችሁ። ያገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይሁንላችሁ። ያሰባችሁት ሁላ ይሳካላችሁ። አይሳካም አይሆንም የተባላችሁት ነገርን ሁላ መድኃኔዓለም ይቋጭላችሁ፣ ያሳካላችሁ፣ የደስታ ያደርግላችሁ፣ ስራችሁን የሚያስተካክልላችሁ፣ በስራችሁም ስኬታማ ሆኑ። በልጅ ተባረኩ። እግዚአብሔር አምላክ ፈሪሃ እግዚአብሔር ያደረበት ትዳር ልጅ ይስጣችሁ። ዛሬ እንግዲህ ይዤ የመጣሁት እንደተለመደው በጣም ሙቀት ነው፣ በጣም ይደክማል። በጣም እኔ አሁን ሰውነቴ አያችሁት፣ ይሄና ይሄ ይለያል። ይሄ ቲሸርት የሚኖርበት እና ይሄ በጣም ከሙቀቱ የተነሳ ያቃጠለኝ ማለት ነው። ይሄ ከዚህ ወዲያ እንደዚህ አይነት ቲሸርቶች ስለምለብስ ምን ያህል ልዩነት እንዳለው አያችሁ ሰውነቴ እና በጣም ነው የሚያቃጥለው። በዛ ላይ እኔ ያሳክከኛል በሙቀት ጊዜ ማለት ነው። እና ፊቴን ግን ማለት ነው በጣም ደስ የሚለኝ ውህድ አለ፣ እርጎ ቢገኝ እርጎ ግን ጾም ስለሆነ አሁን እኔ የሩዝ ዱቄትን በማር ለውሼ ማለት ነው። አንድ ማንኪያ የሩዝ ዱቄት አድርጌ ምን ነው እንትን አልሽው ብትሉኝ scrub ስለሚያደርግልኝ ደስ ስለሚለኝ ነው። ከዛ ይሄ ደግሞ ማር ማለት ነው። ማር፣ የኢትዮጵያ ማር፣ ማር በጣም ጥሩ ነው ለፀጉርም ቆንጆ ነው። ሽበት ይባላል ውሸት ነው። እኛ ልጆች ሆነን አባቴ ማር ያመጣ ነበረ ለንግድ ምናምን ማለት ነው። እኛ ካለንበት ሀገር ወደ ሌላ ሀገር ሄዶ ያመጣ ነበረ። ጎበዝና ታታሪ አባት ነው ያለኝ። አዲስ ሆናችሁ በነገራችን ላይ subscribe አድርጉ፣ ነባሮች ደግሞ like በማድረግ ቪዲዮን ጀምሩት። አሁን ያንን እኔና እህቴ በጣም በዚህ አካባቢ ቆርጠን እንቀባት ነበር። ከስንት ዓመት በኋላ ማለት አሁን እኔ ትልቅ ነኝ፣ እድሜም ወቅቱ ነው እንትን የሚልበት ነው። በቃ ሽበት አወጣሁ ማለት ነው። አቤት ስልክ ጠራ እና ፀጉራችንን እንቀባ ነበረ። ምንም ሽበቴ የመጣው በእድሜ ነው፣ አያሸብትም ግን ማለት ነው። ማር መብላት በጣም ጥሩ ነው ለእድሜም ለጤናም ማር ሳይበዛ በጣም ቆንጆ ነው። በቃ አለ አይደለ እንዴ? ጥንት እኮ አያቶቻችን እኮ በማር እኮ ነበረ ጠጅ የሚጠጡት፣ በብርዝ የሚጠጡት። እድሜያቸው ምን ያህል እንደሚሆን ታውቃላችሁ? ማርማ ጥሩ ነው። እኔ አዲያ አሁን የድሃ ቀበጥ ሆኜ በማር ነው ቡና የምጠጣው፣ በስኳር እምቢ ብሎኝ ጉዴ ነው። በኪሎ እያስመጣው ከኢትዮጵያ ማለት ነው። እና እንደዚህ አሁን እንደዚህ አድርግና ድክም ብሎኛል። ድክም ስላለኝ እና ፊቴ በጣም እያላበኝ ስለሆነ በርበሬ ፈጭቼ፣ የእነሱን በርበሬ ፈጭቼ በጣም ፊቴንም እየለበለበኝ ነው። በዛው scrub ላድርገውና በቃ አይደል በላብ ሰዓት የወጡትን የተጎዱትን ቆዳዎቼን እንትን ይልልኛል ማለት ነው። ጾሙ ሳይገባ ያደረኩኝ ነኝ። ከዛ ወዲህ የኪዳነ ምሕረት ጾም ከገባ ወዲህ እንትን ፊቴን እንትን ብዬ አላቅም። ስለዚህ ቀን ሰራተኛ ምናምን ስላለብን የሚሰሩ ቤት የሚሰሩ ቀን ሰራተኛ አልገርም። እኔ ሰራተኛ ሆኜ የሰው ቤት ገና ሰው እንደዚህ ይላል ሰራተኛ ነበረ እና አልተመቸኝም ነበረ። ኩሽና ቀርቶ ኩሽና ያማረኝ ጊዜ ነበረ። ኩሽና ኩሽና አማረኝ። ያለ ኩሽና መኖር እንደማንችል ወቁ እኛ ሰራተኞች። እኛ ህይወታችን ያለችው በቃ ኩሽናችን ኩሽና ሰራተኞቹ የሚሰሩት ኩሽና ነው። በቃ እኔ ቦታ አጣሁ እላችኋለሁ። ቦታ አጣሁ ወይ 2 ቀን ሙሉ እነሱ ለሰሩት እኔ ደከምኩኝ። ያው ድካሙ ደግሞ ታውቃላችሁ ከሄዱ ወዲያ ያለውን ጽዳት እና እንደዚህ ጥብት አደረግና ማሩ moisturizer እንዲያደርገው፣ ሩዙ ደግሞ እናንተ በስኳርም scrub መስራት ትችላላችሁ። እኔ በቃ በ scrub አድርጌ ፊቴ እንዴት እንደው በቃ Relax እንደሚያደርግልኝ ልነግራችሁ በጣም ማር moisturizer ያደርጋል። በጣም ጥሩ ነው፣ ያለሰልሳል። ለደረቅ ፊት ማር። ይህንን ከንፈራችንን ቅብት አድርጉት። ካላችሁ vitamin E፣ ካላችሁ vitamin C ቀላቅሉበት። ኮኮናት፣ ዘይት ዘይቱን፣ የወይራ ዘይት የፈለጋችሁትን ቀቡ፣ ጨምሩበት። እኔ ግን ምንም አይነት አልጨምርም። በዚህ በሙቀት እኔ ያሳክከኛል። እሬት አልጠቀምም። ለምን? ስለሚያሳክከኝ ሰውነቴ ሙሉ ሰውነቴን ያሳክከኛል። ምን ያህል ንፋሱ እንደሚጠብሰኝ ታውቃላችሁ? እነሱ ባህር ሄደው ይጠበሳሉ። እኔ ከቤት ሳልወጣ ስጋዬ ቆዳዬን ሁላ ነው ጭላሸት የሚያስመስለው። ስጋዬ እንትኔ ቆዳዬ ማለት ነው ቶሎ ለብርድ ይጋለጣል፣ ለሙቀት ይጋለጣል። ሙቀት አልችልም በጣም፣ ብርድ አልችልም በጣም። ወይ ብታዩ ፀጉሬ ድርቅ ብሏል። በየቀኑ እየታጠብኩት ከሙቀቱ ጋራ እንዲህ አድርጌ ወይ ወይ እንዲህ ሽት እያደረግኩ። እስኪ አዲስ የሆናችሁ subscribe አድርጉ፣ ነባሮቹ ደግሞ like በማድረግ አግዙ። እስኪ እንደዚህ እንዲህን ሰሞን በቃ እንትን ሲል የነበረውን ቆሻሻውን ሁሉ አድርጎ ነው የሚያወጣው። እርሾ ደግሞ ቆንጆ ነው በነገራችን ላይ ተጠቀሙት። ከዚህ ጋር ጨምሩና ያቦካናል፣ ኩፍ ይለናል። ምን ነው አንቺ ልጅ ኩፍ እንድንል ነው እንዴ ዳቦ መጋገር ያረግሽን እላለች አንዷ። ትንሽ ተወት አድርጉት ከንፈራችሁ ላይ። ከንፈራችሁን ቆንጆ ነው ማር ስላለው። ሶስት እዚህ አካባቢ፣ እዚህ አካባቢ በሙቀት ሰዓት የሚወጣው እንትን ትንሽ እንደዚህ ሽት አድርጋችሁ 20 ደቂቃ ቆዩት። ላያችሁ ላይ አትታጠቡት። እኔ 20 ደቂቃ ሙሉ ለእናንተ ቪዲዮ እንዳይረዝም ብዬ ነው የቻልኩትን ያህል 20 ደቂቃ የቻላችሁትን ያህል ብታገኙ ወቅት ካላችሁ ቀስ ብላችሁ እንደዚህ እያሻችሁ፣ እንደዚህ እያሻችሁ፣ እንደዚህ እያሻችሁ ከላያችሁ ላይ ቀስ ብሎ እንትን እንዲል እሽት አድርጉ። ቀስ እያላችሁ እሽት አድርጉ። ታጥቤ እመጣለሁ። ይኸውላችሁ በቃ ይሆናል አይደል? ድክምክም ያለኝ ሁላ ውልቅ አድርጎ ነው የሚሄደው። ብታዩ በስመ አብ። ትንሽ ፊታችሁን እሽት የሆነ በቃ ራስ ምታትም ነገር ቢኖርባችሁ ቀስ እያላችሁ ፊታችሁን ባየታችሁ አታበዙ። ትንሽ እሽት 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 እያደረጋችሁ ስታደርጉት በጣም ነው ቆንጆ። እኔ አሁን ቪዲዮ አቀራረጽ ምናምን አልችልበት ሆኖ ነው እንጂ የእኔ ፊት በጣም ለውጥ አለ። የድሮ ፊቴን እና ያሁኑን ባሳያችሁ በጣም ተጎድቶ ነበር። ካላችሁ ነገር ላይ vitamin B ም vitamin E ካላችሁ፣ C ካላችሁ፣ D ም ካላችሁ በእንትን በካፕስል እንደዚህ ጭምቅ አርጋችሁ አብራችሁ ተጠቀሙት። ማርያምን ቆንጆ ነው። አዲስ የሆናችሁ subscribe በማድረግ አግዙኝ። ነባሮቹ ደግሞ like በማድረግ ቪዲዮን ጀምሩ። በሌላ ቪዲዮ መለስ ብዬ እስክመጣ ድረስ ቸር ሰንብቱ። ይሄንን ሁላ መቀባት ትችላላችሁ። አንድ ጋር ክረምቱ ይውጣና በጋው ይሄና ላያችሁ ቲሸርት የሚያልፍበትና የማያልፍበት የልብሴ ልዩነት፣ ሰውነቴ ልዩነት ቅጥል ነው የሚያደርገኝ። በጋ ክረምትም አልችልም፣ በጋም አልችልም። በቃ ደግሞ የበለጠ በጋይ በጣም ይስማማኛል።
ከክረምት ይልቅ ከርመት ኩርምት ነው የምለው ክረምትን ማለት ነው። በሌላ ቪዲዮ መለስ ብዬ እስክመጣ ድረስ ቸር ሰንብቱ። እግዚአብሔር ያክብርልኝ። አመሰግናለሁ። ክፉ አይንካችሁ፣ የማታ እንጀራ ይስጣችሁ። በስራችሁ ስኬታማ ሁኑ። የሩዝ ዱቄትና ማር ነው የተጠቀምኩትኝ ዛሬ። እኔ ብዙም ጊዜ የሩዝ ዱቄትን የምጠቀመው ፊቴን scrub ስለሚያደርግልኝ ስለምወደው ነው። ለደረቅ ፊት ብዙም አይመችም፣ ለወዛማ ፊት ግን ጥሩ ነው። ወዙን ጥጥት ያደርግላችኋል። ለደረቅ ፊት ግን ማር አድርጋችሁ ተጠቀሙ። ወይ ማር ወይ እርጎ፣ ከሁለት አንዱ ከሌለ አልጠቀመውም ማለት ነው። እና ግን እኔ በጣም ነው relax የሚያደርግልኝ፣ ተጠቀሙት። ቸር ሰንብቱ። በሌላ ቪዲዮ እስክመጣ ቸር ሰንብቱ።